ብሩክና ሊንዳን ስታቀናብሩ የነበራችሁ ሰዎች እንዴት ናችሁ? ነፍስ ይማር። ላላ ቅዱስ እኮ ለሊንዳ እናንተ የአንገት ሀብል አሰረላት። አይ ወሰዳት ወሰዳት። ተመስገን አንድ ሸክም ላይ ቀለ ከብሩክ ራስ ወረደችልንና ስታቀናብሩ የነበራችሁ ሰዎች እንዴት ናችሁ? አላችሁ ወይ? ሊንዳ ከቅዱስ ጋር ሆነች ካላስ ኦኦ ቅዱስና ሊንዳ guys romantic ነገር ጀምረዋል። ኦ ላላ ኦ ላላ፣ አይ ተመስገን ፈጣሪ ሆይ ከብሩክ ራስ ያወረድክልን። ሊንዳ እንግዲህ ከቅዱስ ጋር ከሆነች ተመስገን ነው። ከብሩክ ጋር ስላለው ነገር አያሳስበንም። እና እንዴት ነው ቅዱሴ? ምንን አስመልክቶ ነው ይሄ ነገር ይሄ ሀብል የሚታሰርላት? እንግዲህ እንደምታውቁት ከአሁን በፊት ሀይሚና ብሩክ ለመጀመሪያ ጊዜ ተገናኝተው ለሁለተኛ ጊዜ ብቻቸውን ሲገናኙ ብሩክ ለሀይሚ ሀብል ነበር ያሰረላት። ስለዚህ copy paste በሉት። ለማንኛውም ይመቻችሁ፣ ግን ታምራላችሁ። እና አይ ቅዱስ በአንዴ ሀብል አሰርክላት፣ ይሄ የማይታመን ነገር ነው። ለማንኛውም አብራችሁ ብትሰሩ ግን ታምራላችሁ። የምር ምርጥ couple ይወጣችኋል። ያው ሊንዳ ትንሽ ቀበጥ ያለች ናት። ቅዱስ ደግሞ ረጋ ሰከን ያለ ልጅ ነው። ቢሆንም ግን አንተ ማስተካከል ትችላለህ። እና አዲስ romantic እንግዲህ በአዲስ መልኩ ሊቆሰቁሱት ነው ማለት ነው። ሌላ ብሩክና ሀይሚ አሁን ላይ ፈታ ዘና እያሉ ነው guys። የት ይመስላችኋል እንደዚህ ፈታ ዘና የሚሉት? እንግዲህ ኢንስታግራም ላይ story በ story አድርገዋል። እንግዲህ ብሩክና ሀይሚ story ሲያበዙ አንድም እየተዝናኑ ነው፣ ሁለትም ተጣልተው ነው። ተጣልተው ከሆነ እንደተጣሉ የሚያስታውቅ የሆነ ጽሁፍ ምናምን ነው። በፍቅር ከሆነ ደግሞ የሚዝናኑበትን ቦታ ነው share የሚያደርጉን እና አሁን ላይ እየተዝናኑ ነው። ትናንትም እንግዲህ የሆነ ጉዞ ላይ እንደነበሩ የሚያሳይ ሀይሚ ኢንስታግራም ላይ post አድርጋለች። ብሩክም እንግዲህ አሪፍ ሆቴል ነው ጭፈራ ቤት ነው ብቻ ፈታ ዘና እያሉ የሚያሳይ ኢንስታ story ዎች post እያደረጉ ነው ሰሞኑ። ስለዚህ እነዚህ ልጆች አሁን ላይ hustle ላይ ናቸው ትላለ፣ ፈታ ዘና እያሉ ነው ማለት ነው። እውነት ነው። ሰው ሰርቶ ሰርቶ መዝናናት አለበት። እንግዲህ ከአሁን በፊትም በጣም ብዙ ጊዜ ሀይሚንም መዝናኛ ቦታ ወስዷት ነበረ። ብቻ ብዙ ብዙ ነገሮችን አድርገው ነበር እና አሁን ላይ እየተዝናኑ ነው guys። እነሱ ፈታ ዘና እያሉ ነው። አዳሚ እንግዲህ ደግሞ የሚዝናኑበትን ቦታ ቢያሳያችሁ ስለምትናደዱ እንግዲህ ያው ቀነስ እናድርገው ብሎ ነው እና ትናንት ቪዲዮ ያልመጡበት ያው እንግዲህ እየተዝናኑ ነው። አንዳንዴ እረፍት ማድረግ አለባችሁ። ሰርቶ ሰርቶ ሰው ማረፍ አለበት እና አሁን እንግዲህ ዛሬ እየለጣጠፋችሁ እንዲሆኑ እንዲሆኑ እያላችሁ መምጣታችሁ አይቀርም። ነገር ግን ሰላማዊ እንደሆኑ በደንብ የሚያሳይ ነገር ነው። ፈታ ዘና እያሉ እንደሆነ በደንብ ያሳያል ማለት ነው። ሌላ እንግዲህ ብሩክ እንግዲህ የዩቲዩብ ብር አልበቃው ብሎ ቲክቶክ ላይ መጣ ለተባለው መልስ ሰጥቷል ማለት ነው። የቀና ብዙ ያወራል የሚል መልስ ነው የሰጠው። እውነት ነው። ይሄ ቅናት ነው፣ ትልቅ ቅናት ነው። የምሬ ነው። ሰው ሌላ ሀብታም ለሰጠ ድሀ ለምንድን ነው የሚያሽሟጥጠው? የምሬ ነው። እና እናንተም እንደዚ አይነት እድል እንዲያጋጥማችሁ የሰው መውደድ እኮ ከፈጣሪ ነው የሚሰጥ። በነገራችን ላይ አሁን ሀይሚና ብሩክ ከማንም የተለዩ ሰው ሆነው አይደለም፣ ሰው ናቸው እንደኛ እንደ ሌሎች ዩቲዩበሮች ሰው ናቸው። So ይህን ያክል የሰው መውደድ የሰጣቸው አንደኛ የሚሰሩት ስራ፣ ስርዓታቸው፣ ጨዋነታቸው ምናምን ነው። ሲቀጥል ደግሞ ከፈጣሪ ይሰጣቸዋል። ከፈጣሪ የሰው መውደድ ሲሰጣችሁ ምንም ማድረግ አይቻልም። የፈለገ ሚቀኛ ቢያንዣብብባችሁ፣ የፈለገ ሰው ቢመቀኛችሁ ከእግዚአብሔር ከተሰጣችሁ የሰው መውደድ በቃ ማንም ሰው አይጠላችሁም። እንድትጠሉ የሚዞሩ የሚንቀሳቀሱ ምቀኛ ሸረኛ ቢኖር እንኳን ምንም የሚጠላችሁ ሰው አይኖርም። እና ሀይሚና ቡራዬ እናቴ ፈታ ዘና እያሉ ነው። ፈታ በይ ውዴ ዛሬ ነሽ ከኔ ጋር አይሰማኝ። እንደው ይሄ ሙዚቃ ቢቀርብሽ ምን አለበት? እንደው ሰው ካልቻለ አርፎ አይቀመጥም። እኔ እኮ በግድ በግድ የማልችለው ነገር አሁን ሙዚቃ አይሄድልኝም። ይሄ ቆርቆሮ የሆነ ድምፄ ለሙዚቃ አይሆንም ጭራሽ። ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር። አሁን ዘፍነሸዋል። አይ ስመኝ ድምፅሽ በጣም ያምራል። አሁን ላይ ግን እኔ እኮ በራሴ mood የሚይዘው ነገር ነው የሚገርመኝ። እንዴ ድምፅሽ እንደዚህ የሚያምር ድምፅ እንዳለሽ ገና አሁን ነው የወጣው። ለካ ሙዚቃው ነው የሚያበላሽብሽ ከአንቺ ድምፅ ጋር ማሄድ rhythm እየተጠቀምሽ እና የምር ግን ድምጽ ቢኖረኝ እንዴት እንደምዘፍን ነበረ። ለሁላችሁም ለዩቲዩበሮች ማለት ነው። እንደዚህ እየተለጣጠፉ ሲመጡ እኔ በዘፈን አጅባቸው ማጀቢያ ሙዚቃ ሆናቸው ነበረ። ግን ምን ዋጋ አለው? ምን ዋጋ አለው? ቆርቆሮ የሆነ ድምጽ ሰጠኝ። ለማንኛውም ተመስገን ነው የሚባል እናላችሁ። ኦላላ ኦላላ፣ እንዴት ናችሁ የኔ ማሮች፣ የኔ ውዶች? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ እኔ። እና subscribe አድርጉ የኔ ማሮች፣ እስኪ subscribe አድርጉኝ የኔ ውዶች። አዎ ስንቶችን እያሳደጋችሁ እኔን subscribe አድርጉኝ። እና ደግሞ የሆነ ልጅ አይቼ ነበር፣ share አድርጌላችኋለሁ። Community ላይ ገብታችሁ subscribe አድርጉ። በእርግጥ subscribe አድርጋችሁታል አብዛኛው። እና የሆነ ልጅ እያለቀሰ ሲያሳዝን በእናታችሁ፣ ይሄ ጀሚል የሚባለው ልጅ ምስኪና ማርያምን ስንቶች እየተጋጋጡ subscribe እያደረጋችሁ እሱን ግን subscribe አታደርጉም አይደለ? ግፈኞች፣ subscribe አድርጉት። ማርያምን የኔ ወደ share ምናምን አድርጉለት እንዲያድግለት ማለት ነው። እንደዚህ ከልቡ የእውነት real የሆነ ነገር ሲሰራ እኮ ሰው ማለት ነው አታበረታቱ። የውሸትና fake እንደናብረሽ የ fake DNA፣ የ fake እርግዝና፣ የ fake ምናምን ነው የምትወዱት። በቃ ትክክለኛ ነገር እኮ አትወዱም። አሁን እኔ ማለት ነው ኢትዮጵያ ስሄድ ማለት ነው oh my goodness ስመኝ real life ፏን ነው የምታሳያችሁ። ከባሌ ጋር ገጨጨጨ ነው የምመጣው። ኧረ አልመጣም። እንድትቀሙኝ ነው እንዴ? አላመጣው፣ አላገባም ሲጀመር ማለት ነው። እነዚህ ተንከሲስ ወንዶች ማለት ነው። እና well እንግዲህ ማለት ነው real life ኤን አሳያችኋለሁ። የሆነ እኔ እኮ እዚህ እኮ አሳያችሁ ነበር ምን እንደምሰራ ምናምን፣ ግን ታውቃላችሁ ማዳም ቤት ቤታቸው እንዲቀረጽ አይፈልጉም። የሆነ ቀን ሊያዩት ይችላሉ። የሆነ ቀን ቢያዩት እንዲህ ስራ አሰሪ ማንቺ ስትቀርጭ የምትወይ ነው የሚሉት። ይቀጥል ቤት ነው የሚሉት። የእኛማ ውይ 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 10 ደቂቃ record ለማድረግ ራሱ ተቀርቅረው ማለት ነው ከጧት እስከ ማታ እዚሁ ናቸው ቤት ውስጥ። ፈጣሪ ሆይ ትዕግስቱን ስጠኝ። 10 ደቂቃ record ለማድረግ ስንቴ እንደሚጠሩኝ ብታውቁ ኑሮ። እና እንደዚህ ብዬ ነው ለእናንተ ዘና ለማድረግ መመጣላችሁ የኔ ውዶች ማለት ነው። ስለዚህ ስለ ራሴ አተታ ገባውላችሁ። አይ ብሶቴን ከማን ጋር አወራለሁ? እናንተ አይደል ያላችሁኝ። Well እንግዲህ ቅዱስና ሊንዳ አዲስ romantic life style ጀመሩ። ኦይ አረ ጉድ! ዋይ ዋይ ዋይ! በጣም ደስ ይላል። አይ ቀለበቱ ማን ነው? ቀለበት አልኩኝ። ባለጌ ገና የአንገት ሀብል ነው ያሰረላት። አይ ሀብል ነው የታሰረላት ለሊንዳዬ ማለት ነው። የኔ ድንቡሽቡሽ የኔ እኮ ከኋላ አውልቃ በኋላ የራሷን አውልቃ ስታስሮላት ነው ለቪዲዮ ይሆናል እንዴ ማለት ምንን አስመልክቶ ነው? ኧረ ፈጣሪ ወይ ደግሞ ከእናንተ ጋር እንዳልጣላ እናቴ ማለት በውስጥ ያሰቡትን የነገርኳችሁና ምንን አስመልክቶ ነው ቅዱስ ቆይ ትናንት ለሊንዳ ሀብል ያሰረላት? ስጦታ ነው። ያው በቃ እኔ መሰለኝ እነ ብሩክና እነ ሀይሚ ለሁለተኛ ጊዜ ሲገናኙ ብሩክ ለሀይሚዬ ሀብል አስሮላት ነበረና ያው የመጀመሪያ እንደ ትውስታ መሰለኝ እንደ ትውስታና ምርጥ ላይ ናችሁ፣ አሪፍ ናችሁ፣ ቀጥሉበት። የምሬ ነው። ጸብ፣ ጭቅጭቅ፣ ንትርክ ምናምን እንዳታመጡብን። በቃ አሪፍ ልክ እንደና የእነሱ ኮፒ ማድረጋችሁን በጣም ወድጀዋለሁ። አንዳንድ ሰዎች ትናደዳላችሁ፣ ጸጉር የሚያበጥሩ ምናምን ሲሰሩ ብቻ እንደነሱ ሲሰሩ የምትናደዱ audience ኦች አሉ። ምንም ችግር የለው እኮ እነሱ ለ YouTuber ኦች እንትን ናቸው። ምን ልበላችሁ የሆነ አስተማሪ መምህር በሏቸው። ሰው እኔ ኮፒ ቢያደርጉ ደስ ይለኛል። ምክንያቱም ብሩክና ሀይሚ የሚሰሩ ስራ ምርጥ ምርጥ ስራ ስለሆነ ማለት ነው። ኮፒ ቢደረግ የሚከፋው ምን መሰላችሁ? መጥፎ መጥፎ ስራ ነው። አንድ ሰው አሁን መጥፎ ስራን ከሌላ ሰው ኮርጆ አምጥቶ ቢሰራ ማይረባ ነገር ከምትኮርጁ ለምን ደህና ነገር ይባላል። ግን የነ ብሩክን እና የነ ሀይሚን ከመጀመሪያው ጀምራችሁ ኮፒ እያረጋችሁ ከሰራችሁ በቃ ምን ልበላችሁ ምርጦች ነው። በቃ እንደነሱ ነው የምንወዳችሁ። በቃ እነሱ የሚሰሩት ነገር በቃ ደስ የሚል የማያናድድ የማያስከፋ ከባህል ያልወጣ ነገር ምናምን ነው የሚሰሩት። እና ሊንዳ ደግሞ ሞልቀቀቀቅ ሞልቀቀቅ ላለው ብቴ ማለት ነው ቂጥሽን ነው ለምዝግን የምንጥልሽ ገባሽ? ስለዚህ በጨዋ ደንብ እንደ ሀይሚ የሆነሽ ልብስሽንም ቆንጆ አድርገሽ እየለበስሽ ነይ። እኛ የተገላለጠ ገላ መበለቃቀጥ ምናምን አይመቸንም የኔ ቆንጆ ማለት ነው። ሴት መስለሽ ነይ፣ እኛ እንወድሻለን እናከብርሻለን። ከዛ ውጭ ግን በጣም ያዘንኩበት ነገር አንድ ነገር አለ።
አይ ሊንዳና ብሩክን ስታቀናብሩ የነበራችሁ ሰዎች ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር የኔ ውዶች። ሊንዳም ተወሰደች፣ ብሩክም ተወሰደ። ስለዚህ እናንተ criss-cross ነው እያቀናበራችሁ ያላችሁት። ሊንዳን ከቅዱስ ጋር ብታቀናብሩ ያዋጣችኋል፣ ሊንዳን ከወደዳችኋት። እና እንግዲህ ሊንዳና ቅዱሴ ቆስቁሱት ነው ልላችሁ የምፈልገው። ከዛ ውጭ ቡራና ሀይሚ ፈታ ዘና እያሉ ነው። ዛሬ ይመጣሉ፣ በአሪፍ ቪዲዮ ይመጡልናል። 3 ከማታ ጠብቁ። ትናንት መቼም ሁልሽም ደብሮሻል፣ እርግጠኛ ነኝ ሁልሽም ደብሮሻል። እኔ ራሱ ድብር ነው ያለኝ፣ የምሬ ነው የምላችሁ።